እያለ ልብሴን ጠቅልዬ ነይ ውጪ ተባልኩ። ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ ወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጻፌ ደንበኛ አይደለ እንዲህ ስለው አዎ አልኩት። ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
ከአንደኛው እስር ቤት ስትወጪ ይሄኛው ደግሞ 38,000 ብር ቼክ ያሰጣሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ መጥቶ በመኪና ሌላ እስር ቤት
ወደ ቤት ባለው ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደሚሄድ ነው የማውቀው፣ ግን ወደ እስር ቤት ነው የጠበቀኝ። ከዛ እስር ቤት ገባሁ፣ አለቀስኩ።
ደግሞ መውጣት ስለምትፈልጊ የዕቃሽን ፍሪጁ ምናምን ብቻ ተሸጣጦ ወጣሽ። ከዛ በዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስር ያሉትን ሰዎች እዚህ ጋር ወርቅ አለኝ፣ ፍሪጁን አውጡና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁንም መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔን ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለ በሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩ።
አሁን እነዚህን ነገሮች ነግሬያቸዋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላቸዋለሁ። ስራዎችን ብድሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የምትወስጃቸው እና ከ order catering አደርሰሽላቸው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልናል፣ ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ
ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። መዋጣት ከተጀመረ ጀምሮ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ። ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71,000 ብር ላይ አካውንቴ number ላይ አለ። አቢሲኒያ ላይ 17,000 ብር አለኝ።
ሌላው ጥያቄ ምንድን ነው? እነዚህን እዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችም ተደማምረው ነው እዚህ የደረሱት። በዚህ 8 ወሩ የተለያየ ብድሮች ትወስጃለሽ። 21 ቼክ ግን ቀደሽ ቼክ የሰጣሻቸው 21 ቼኮች በዚህ አንድ ወር ውስጥ ነው።
መጀመሪያ በአንድ ወር ውስጥ ነው ቼክ ያለኝ። ሆቴሉን ከመክፈቴ ጥቂት ቀናቶች different ነው ቼክ ያወጣው። ከዛ በፊት ግን ቼክ ተጠቅሜ አላውቅም። ሆቴሉን ከመክፈቴ በፊት ነው። ምንድን ነው ሰዎች ምን አሉኝ፣ ቼክ እኮ ቢኖርሽ በቼክ ብር አስይዘሽ ብትሰሪም ያዋጣሻል፣ እንደዚህ ብር ቸገረኝ አጣው ብዬ ስል እንዲህ አይነትም system አለ ብሎ ሲሉኝ እሺ ብዬ system ሞከርኩኝ። ግን ህዝብ ይማርበት፣ ቼክ አትመኑ። እስር ቤትም ሆኜ በቼክ ነው። እኔም ቼክ
ቼኩን ልታሳይን ትችያለሽ? ቼኩ አለችሽ?
አዎ፣ ትናንትና እንደሰጠው።
Yeah፣ እኔ ጋር ቪዲዮ አለ። ግን እስቲ ቼኩን አንዴ አሳይንና የተቀደዱትን ቦታዎች ብቻ አሳይን። ቼኩን የተቀደደውን የተቆረጡትን ብቻ አሳዩን።
ዋናው
ዋናው ቼክ ላይ፣ አዎ፣ ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ፣ እነሱ ከዳር በኩል ይኸውላችሁ ቤተሰቦች፣ ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጥራቸው ነው 21 ቅጠሎች የሰጠችው ማለት ነው። እንግዲህ በጣም የሚያሳዝነው ነገር ቼኩን እንትን ላይ ማብራሪያ እንኳን የለውም። ለዚህ ለዚህ የወጣ ብላ አይደለም፣ 300,000 ይላል። ምክንያቱ ግን አይታወቅም። ቀዳ ቀዳ ስትሰጥ ማለት ነው። ትልቁ ችግሯ ይሄ ነው። የቲጂ ቼክ ምን እንደሚያመጣባት አታውቅም።
ተግባባን። ወደ 21 የሚሆኑ ቅጠሎችን ቆርጣ 300,000 ብር፣ 105,000 ብር፣ 125,000 ብር፣ 200 ምናምን ሺህ ብር፣ ይህንን ሁሉ ቼክ የያዙት ሰዎች ናቸው አሁን መውጫ መግቢያ ያሳጧት ማለት ነው። እነዚህ ደግሞ ለምርቃቱ ከዛ በፊት የሚያበደረቻቸው እያንዳንዱ ሰዎች ሲያስጨንቋት የሰጣቻቸው ቼኮች ናቸው አሁን መከራ እያመጡባት ያለው ማለት ነው። So አሁን ጥያቄ መጠየቅ የምትፈልጉ ሰዎች፣ ግልጽ ያልሆነላችሁ ነገር ካለ፣ ይሄ ነገር ለምንድን ነው የሚለውን፣ ከዛ ባሻገርም ደግሞ የቲጂን ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት፣ ቤተሰብ ቢኖራት፣ የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚህ አትሆንም። እውነታው ያ ነው። እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
ከ10 ተምረሻል?
አዎ።
ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻትም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence ነው የምትናገሪው። እውነትን እውነት ከማለት የሰው ሀቅንም ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት በሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ አዘውሽ የሆነ ምግብ ስታቀርቢ ምንድን ነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም ሶስት ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን። እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስኪ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛ አሁን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ order ሲመጣ ለሱ ሰጠና አንድ order የሆነ ሲመጣ በእንደዛ ነበር የምኖረው። የመታሰሬ ችግር ነው ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ወደዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሸጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 ዓመት፣ የ5 ዓመት፣ የ4 ዓመት። ለምሳሌ የሽንኩርት ደንበኜ 16 ዓመት ደንበኜ ነው ብዬ ብል እዚህ ጋ ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ፣ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደረጉበት?
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠችው፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ሲጠይቀኝ ማነው መኪና ስባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ፣ የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጨምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች፣ እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴን service የማደርግላቸው ስለ ደህንነቶች፣ ስለ
መኪና መከራየት ያስፈለገች ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ። Order እያረፈድኩኝ order ሳረፍድ order ኡን ግንጥልጥል ለማድረግ ፈለግኩኝና አንደኛዋ መኪና ያስኩኝ። አንደኛዋ መኪና ሲይዝ በሁለቱም መኪና order መውጣት ተጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሁለት ሹፌር አድርጌ እኔ ራሴ ዲዛይሯን ልይዛት፣ በቃ እውነቱን ስናገር ለዛ ነው።
ዲዛይሯን ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይህ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽው?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ አዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን፣ የሚወጡ catering ኦች ነበሩን እና ስሰራ ነው ያደርኩትኝ። ስሰራ አድሬ ደግሞ በሁለቱ መኪናዎች ሁለት ሰዎች delivery ያወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከካራ መሳለሚያ አካባቢ ጠላና ጠጅ አደረስኩባት። ትናንትና አንተ ቃል ከሰጠህ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየአመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራዋትና ሚጣ ጋር ሄድኩኝና ሚጣን pick አድርጌ ስለቶች ነበሩባቸው ሳሚት አካባቢ አበባውን ገዛዝተን ወደ ፕሮግራሙ ጋር ልንሄድ ስንል ልክ ፕሮግራሙ በራፍ ላይ ፍሬን ያስኩ ብዬ ነዳጅ ነው የሰጠሁት። ከዛን በሰላም ሳልፍ አይተውኛል። እግዚአብሔር በኪነ ጥበብ ጠብቆኝ ነው እንጂ የአካባቢ ሰው ለደቂቃ ዞር የማይልበት ምንም የማይልበት ብዙ ሰው ነበረ የሚያልቅና እንዲሁም እስር ቤት በሶሽ የምቀር የነበረው እግዚአብሔር በኪነ ጥበቡ አይቼ ላስተምርሽ ብሎ ነው የተፋኝ እንጂ እንደ አገጫጬ እንደ አኳሁኑ የመጣው አደጋ በጣም ከባድ ነው። ሰው መኪና ላይ፣ ውሃ የያዘ መኪና ላይ ነው ሄጄ ላው ላይ ነው ዙሪያ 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 ዙሪያት ሰው መኪና ላይ ነው ሄጄ የወጣሁትኝ። የገጨሁትንም መኪና አላሰራሁኝም። ተደዋወል ለጊዜው ከራሴ ጋር ስላልነበርኩ ስላመመኝ ሰውየው ምንም አላለኝም። የገጨሁት ሰውዬ ራሱ አላሰራኝም። አላሰራኝም። ግልጽ ነው የምነግራችሁ።
ይበቃል። ከዚህ በላይ ማናስቸግርሽም። ያው እንግዲህ ህዝብ የሚያውቅሽ በጠንካራ ሰራተኝነትሽ ነው። እነዚህ ነገሮች አልፈው ነገ አዲስ ታሪክ እንደምትሰሪ፣ የተሻለ ስራ እየሰራሽ ካለፈው ተምረሽ ለብዙዎቹ መማሪያ የሚሆን ብዙ ነገር ሰጥተሽናል። በጀግንነትሽ ነው የምናውቀው። ብዙ ነገሮችን ለማጣራት ሞክሬ የተረዳሁት ነገር ያንቺ የእውቀት ማነስና ነገሮችን handle የማድረግ ወይም ደግሞ የሚያዝ ችግሮች በትልቅ ስለጎላብሽ በስራሽ ጠንካራና ታታሪ ነሽ። ግን ወጪና ገቢ ያሉትን አሰራሮች የምትቀጥሪያቸው 40 ሰራተኞች ቀጥረሽ ነበር አይደል? ለምንድን ነው 40 ሰራተኞች ቀጠርሽው? ከምታገኘው አንጻር 40 ሰራተኛ በቂ ነበር? ያስፈልግ ነበር?
መጀመሪያ ላይ ቤት ላይ እንደወጣሁኝ ትንሿ ቤቴ ላይ ያለሁኝ ቤቱ ጠበበኝ። በመጀመሪያ ገብተህ ባየበት ልጆች interview በሰጡ ልጆች ጋር በነበረን ጊዜ 40፣ ከዛ በኋላ 30 እያሉ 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 በአንድ ጊዜ ደግሞ አሁን ላይ ደግሞ እኔ እስር ቤት ታስሬ እኔ እንደውም አምስት ሰራተኛ ነው ወጣ ብዬ አወራሁት። ትናንትና እንደነገሩ ዘጠኝ ነው የለቀቀው ነው ያሉ። ትናንትና ለአንተ ዘጠኝ ብሎ ሲያወሩ ሰማሁ። እኔ ግን አምስት ሰራተኛ እንደሄደብኝ ነበር የማውቅ የነበረው እስር ቤት ውስጥ ሆኜ ዘጠኝ ነው። እኔ እስር ቤት ውስጥ ገብቼ ዘጠኝ ሰራተኛ ነው በአንዴ የወጣው እና ሌሎቹ ከእስር ቤት ስትመጣ እንጂ ቤቷን ጥለን አንሄድም፣ በእጇ በልተናል ጠጥተናል ብለው የደረቅ እንጀራ በውሃ እያበሰበሱ እንደነገሩ ተቀምጠዋል።
እሺ፣ አሁን እንግዲህ ያለውን ነገር ቤተሰቦች ነግረናችኋል። መጠየቅ የምትፈልጉት ነገር ካለ ሰዎችን አስገባለሁ። መጠየቅ የምትፈልጉት ነገር ካለ በማንኛውም ጉዳይ ጥያቄ ማቅረብ ትችላላችሁ። በጣም ብዙ ሰው ከ98 ሰው በላይ ነው request የላከው። መጠየቅ የምትፈልጉ ሰዎች ከጉዳዩ ጋር የተያያዛችሁ ሰዎች ብትሆኑ ደስ ይለኛል። ከጉዳዩ ጋር የተያያዛችሁ ሰዎች ቲጂ እንደዚህ እንደዚህ ነው፣ የኔ ብር እንደዚህ ያለባት እንደዚህ እንደዚህ የሆነው ነው የምትሉ ማለት ነው። Already ግራ የገባችሁም ሰዎች ማለት ነው። ሌሎች ቲክቶኮች ላይም ደግሞ በቃ እያነሳችሁ ጥያቄ የሆነባችሁ ይሄ ካለ ይሄ ማስረጃ አለን የምትሉ የተደባበቀ ነገር እንዳይሆን አሁን ኑና በስነ ስርዓቱ ቤቱ ያስተናገድኩ መጠየቅ
ነበረ። እኔም ያው አሁን እኔ እሷን ልጠይቃት ሳይሆን አንተም በደንብ እንድታይ የምፈልገው ነገር ሰራተኞቹ አብሯት ጸሐፊዋና ይሄ እንትን ነው የተባለው፣ አማካሪ ነው የተባለው በደንብ እንዲጠየቁ ፈልጋለሁ። Because እቺ ሴት ገንዘብ እንዴት እንደሚወጣ እንዴት እንደሚገባ አታውቅም። ለምሳሌ order ትቀበላለች። ከታች ያላችሁ አድርጉ ባካችሁ፣ ያስተጋባል።
Mute አድርጉ፣ ስትገቡ mute አድርጉ። እሺ፣ ቀጥይ።
Order ተደርጎ ለምሳሌው ቀብድ ነው የሚሰጣት። እቺ ሴት ከመጀመሪያ ራሱ ሲመጣ ራሷን እዚህ ጋር ምታ የገነባችበት የራሷ አመለካከት አሰራር አለው። እኛ ጋር ከመምጣቷን በፊት ማለት social media ላይም ከመውጣቷ በፊት ሰርታ አደረች፣ ሰርታ የምታውቅ ህይወቷና ህይወቷ ስራ ላይ ያለች ሴት ናች እንጂ ገንዘብ እንዴት make እንደሚደረግ ወጪዋን ገቢዋን calculate አድርጋ አታውቅም። ቲጂ like አሁን እኔ ብዙ የተረዳሁት ከሷ ማለት ነው፣ በማየት የተረዳሁት ገቢ የዚህ ናይል ነው፣ ይሄን ገቢ ካወጣው በኋላ ይሄ ናይል ነው ወጪ ብላ ያንን ቁጭ ብላ ሂሳብ ሰርታ አይደለም የምትሰራው። በቃ የምትሰራው እሷ እንደ ባህላዊ ይሄ ድሮ እንደ እናቶቻችን ነው የምትሰራው። ካያችሁም ብዙ ጊዜ social media ላይም ከመጣች በኋላ ምግብ order ስታደርግ እሷ ያዘዘችው ለ30 ሰው ነው፣ እኔ ያዘዝኩ እኔ ግን የሰራውላት ለ40 ሰው የሚሆን። ይሄ ከማንነታችን የሚመነጭ ነገር ነው፣ ከክፋት አይደለም። ያን ደግሞ ቢዝነስ ሰው ስትሆን፣ አትራፊ ሰው ስትሆን፣ እንደ አትራፊ ገንዘብ ስትሰራ አታውቅም። ገባ? አትራፊዎች አሁን በቃ የታዘዙትን እኔም catering አዝዤ አውቃለሁ። ለልጄ ድግስ፣ ለሰርግ፣ ለብዙ ፕሮግራሞቼ catering አዝዤ ካልኩት ሰው አንድ አንድ እንደው ለትራፊ እንኳን ጨምሮ አይሰጡንም፣ እናውቃለን። እሷ ግን እንደዛ አይደለችም። ያንን ግን አጠገቧ ቁጭ ብሎ አሉ already የሚጠሩ ሰዎች አሉ። ጸሐፊ ነው። ጸሐፊዋ ምንድን ነው ስራ? ይሄንን እኮ manage ማድረግ manage